ነገር ተበላሸ የዛን ጊዜ።
በጣም ደስ ይላል። በነገር ላይ
እዚህ ላይ በጣም የምትወደው ሰው፣ ወደፊት እሱን መሆን እፈልጋለሁ ብለህ የምታስበው ሰው ድንገት ህዝቡ ብቻውን ወርቅ የሆነ ህዝብ ነው።
ሲያደንቅ።
አልጋውን ሰጥቶሽ መሬት የሚተኛ ማለት ነው። ኤፍሬም እንዴት ነው ዋጋ እንደ በፊቱ ነው ወይስ ጨምሯል?
እንዴ!
ይኸውልህ ኮንትራት ብለው ይዘው ረጅም ሰዓት አንከራተው 10 ብር ነው የሚቀበልህ። እንዲህ ይዘውኝ አንጠልጥለውኝ እንደ ሌባ ነው ይዘውኝ የገቡት ፖሊስ ጣቢያ። ከዛ አዛዡ እንዳጋጣሚ ኤፍሬም 7 ሰዓት ምናምን ነው፣ በዚህ ሰዓት እኮ አይጠየቅም፣ ምሳ ሰዓት ነው አለኝ። እስረኛ ልጠይቅ መስሎት። እንግዲህ ምናልባት እኔ ስለሚወዱ ግን አይደለም፣ ማርያምን ፍቅራቸው ነው።
አይ ነው እውነት።
አሁን ላይ ስለ ውዝዋዜ እኔ ከማወራ ኤፍሬም ቢያወራ ይሻላል ሲል አይምሮ ውስጥ ያቺ ቀን ነች ቅጭል ያለችብኝ።
በጣም። Hi፣ እንዴት ናችሁ? የደቦ ፖድካስት ቤተሰቦች፣ ዛሬ እንደተለመደው አዲስ እንግዳ ይዘንላችሁ መጥተናል። እንግዲህ እንግዳችንን አብረን የምንተዋወቀው ይሆናል። ፕሮግራማችንን ተከታተሉ። በእርግጠኝነት በጣም ቁም ነገር ታተርፉበታላችሁ። ኤፊም አለ፣ አዲስ እንግዳችንም አለ። እንኳን ደህና መጣ።
እንኳን ደህና ቆየሽ።
ህሊና እባላለሁ።
ኤፍሬም መኮንን ወይም ኤፊ ማክ፣ እዚሁ ነው የምንተዋወቀው ትላለህ።
ቀድሜ በጣም ብዙ ጥያቄ ልጠይቀው ሞክሬ ነበር፣ ግን no ምንም ችግር የለውም፣ ችግር የለብኝም ብሏል። ስለዚህ በጣም ብዙ ጥያቄ ነው የምጠይቀው አይደል ኤፊ?
በደንብ። ሞክሼ እንኳን ደህና መጣ።
እንኳን ደህና ቆየኝ።
እጅግ አድርገን እናመሰግናለን አብረን ስላለ።
እኔም በጣም ነው የማመሰግነው አክብራችሁ ስለጋበዛችሁ እኔም በጣም።
ደስ ይላል በጣም። እሺ ኤፊ፣ ስለ አንተ መጀመሪያ ራስህን በማስተዋወቅ እንጀምር።
By the way ሰው ስለ ራሱ ሲያወራ እደግፋለሁ፣ ግን እኔ ጎበዝ አይደለሁም። ተወዛዋዥ፣ choreographer፣ ገጣሚ እንዲሁም የኢትዮጵያ እስክስታ fitness ባለቤትና አሰልጣኝ፣ ሙሉ ስም ኤፍሬም መኮንን፣
ደስ ይላል።
በመድረክ ወይም ደግሞ social media ላይ በብዙ ቦታ በሚታወቀው ደግሞ ኤፊ ማክ በሚል በአጭሩ ለማድረግ አንድ ሰው ሚዲያ ላይ የሆነ ቀን እንደዚሁ interview ሰጥቼ ረጅም ስሜን እንትን አደረገውና ሁለት ዙር ሊዘር አሁን ዝም ብለን ተወዛዋዥ በምለው እናሳጥረው ብዬ ነው።
ደስ ይላል በጣም። አይ ደስ ይላል። ወጣት ሆኖ በአንተ እድሜ ሳይህ በእርግጠኝነቱ እድሜ መጠየቅ ይቻላል?
አርጅተናል።
ስንት ዓመት ነው? ስንት ዓመት ነው እንዲህ አርጅተናል ማለት?
አሁን ወደ ሶስቱ ይደርሰናል እንግዲህ።
Oh yeah፣ 30።
እንደዛ ነው።
አይ ቆንጆ ነው።
ሶስተኛው digit ላይ።
ሶስተኛ digit።
ግን በጣም ቆንጆ ነው። በዚህ እድሜ ይሄ ሁላ ሙያ፣ በጣም ወጣት ነህ እና በራስ ልኮራ ይገባል።
ነው። ምንም ጥርጥር
Yeah፣ በጣም ደስ ይላል። እና እንዴት ነው ህይወት? ቆንጆ ነው?
በጣም አሪፍ ነው። እኔ ህይወትን በማመስገን የምትኖሪ ከሆነ ሁልጊዜ ደስተኛ ነሽ ብዬ አስባለሁ። እኔ በትንሽ ነገር ሁሉ አመሰግናለሁ። ሰው ልጅ በጸሎት በምስጋና ከተጋ የትኛውንም ነገር ማለፍ ይችላል ከሚሉ ሰዎች ውስጥ አንዱ ነኝ እኔ። እና አንዳንዴ ህይወት ይከብዳል እኮ እንደ ማንኛውም ሰው፣ ትንሽ
በጣም በጣም።
ብዙ hustle ይበዛዋል ምናምን፣ ግን ደስተኛ የምትሆኝ ብቻዬን ነው ብለሽ በቆምሽበት ቦታ ላይ፣ ሰዎች ብቻውን ነው ብሎ በገፉሽ ቦታ ላይ አጠገብሽ ትልቅ ፈጣሪ እንዳለ ስታስቢ በቃ ከዛ እሱን ይዘሽ ደግሞ ምን ማለት አንዳንድ ጊዜ ይህ ገንዘብንም ምናምን የፈጠረውን ይዘሽ አንቺ ማለት ገንዘብ የፈጠረው ሰው ነው፣ ሰውን የፈጠረው ደግሞ እሱ አለ ነው።
Yeah፣ በጣም ደስ ይላል በጣም። በላይ አለ? ልክ ነህ። በጣም በጣም ትልቅ አምላክ።
አንቺ ያሹ ደግሞ ከእውቀትም በላይ ነው።
አይ ልክ ነህ።
አሪፍ ነው በጣም።
ሁሉም ነገር ከንቱ ነው ከሱ ውጪ።
ምንም ጥርጥር የለውም።
አይ ጥሩ ነው። እንዴት ነበር አስተዳደግህ?
የአዳማ ልጅ ነኝ። ናዝሬት ጥርሰ ብልዝ።
ያስታውቃል።
የናዝሬት ልጆች ይባላል እኮ፣ መታወቂያ አይጠየቁም።
ያስታውቃል።
ጥርሰ ብልዝ ስለሆነ መለፍለፍ ነው።
ውይ ደስ ይላል። ግን በጣም የአራዳ ልጆች ናችሁ።
ግን አይ ነው በጣም ምርጥ ናቸው።
በጣም።
የናዝሬት ልጅ ማለት ከሌላው የከተማ ወይም ከሌላው ማህበረሰብ ለይቼ ሳይሆን አንድ በገባኝ ነገር ልክ ነው ማውራሽ ማለት በኖርኩበት እኔ ያደግኩበት ማህበረሰብ ናዝሬት ወይም አዳማ በጣም 10 ቀበሌ ይባላል ናዝሬት ውስጥ እና ሁሉም ማህበረሰብ በኩል የሚኖርበት ፍቅር የሞላበት ማህበረሰብ ያለበት አካባቢ ውስጥ ነው። ለምሳሌ ስናጠፋ ልጆች ሆነን ምናምን ካጠፋሽ የሚገርፍሽ እናትና አባትሽ ምናምን አይደለም። ስታጠፊ ያገኝሽ ሰው ቤት ወስዶ እንደ ልጁ ይቀጥፍሻል፣ ይገርፍሻል ምናምን።
በእንደዛ ነው ያደግነው። እና አካባቢ ውስጥ ደግሞ እኔ ይሄ ምንድን ነው ሁሉም እናቶች የሚወዱት አይነት ልጅ ነው። እና እንደዛ ሆኜ ስላደግኩ ለሁሉም እናቶች ሱቅ መላክ ምናምን፣ ይሄ ቡና፣ ስኳር ምናምን በጣም ብዙ ሰው ከመላክ የተነሳ አንድ ይዤ ስኳር፣ ቡና፣ ጨው እንትን እያልኩ ነው የሚሄደው መንገድ ላይ ሁሉ።
ሱቅ ስትሄድ ልጅ እያለ።
እዛ ድረስ እና ይሄ ስኳር፣ ቡና፣ እንትን አትረሺውም። ከዛ እዛ ስትደርሺ እንደዚህ እንደዚህ ተብለሽ
አዎ፣ እኔ እንደዛ አድርጌ አውቃለሁ።
የብዙዎቻችን አስተዳደግ ነው።
አዎ፣ በቃ እና በእንደዚህ አይነት አስተዳደግ ነው ያደግኩት። በዙሪያ ያሉት ሁሉም እንደ ልጃቸው ነው ያሳደጉኝ ምናምን። Even እንኳን አድጌ ማለት ነው ትልቅ ሆኜ ሰፈር ውስጥ ከሴት ጋር አያውቁኝም ማለት አልታይም ምናምን። በግድ ነው የምልሽ፣ ወደሽ ፈቅደሽነቱን ታዩ፣ በግድ ትልቅ ማንነት ይሰሩሻል። እንዴ ያበቡ ልጅ እኮ በጣም ጨዋ ነው፣ ስርዓት አለው፣ እሱ እንደዛ አያደርግም ምናምን ስትባይ ከብዙ ነገር ትቆጠቢና ከዛ በቃ ላለማሳፈር ላለማፈርም ጭምር የሆነ አይነት ማንነት ይዘሽ ታድጊያለሽ።
ይሰራሃል። አዎ፣ ይሰራሃል።
ማንነት ይሰራል።
Yeah፣ ልክ ነህ።
ከዛ ኤፍሬምን የሰሩት የዛ ሰፈር ሰዎች ናቸው። ይሄ ጨዋ ነው፣ እንደዚህ አያደርግም፣ እንዲህ አያደርግም፣ እንዲህ አይነት ቦታ አይሄድም ምናምን። እኔ ለምሳሌ ይሄ እንኳን ትልቅም ሆኜ ያ ነገር አደገብኝ። አሁን እንደ ሰው night club፣ የሆነ መጠጥ ቦታ ምናምን የሆነ እንደ ተወዛዋዥነት አይደለሁም። እና አንድ የዚህ ውስጥ የሳሉብኝ ነገር አሁንም ሰውስ ምን ይለኛል እላለሁ። የሆነ ነገር እንኳን ላድርግ ስል even እንኳን ከመሸ ኧረ ሰውስ ምን ይላል እዚህ መሽቶ ሰው ድልድል ምናምን እንደዛ እንዳደረገ አድርገውኛል። እና ይሄ አንዳንዴ ጥሩ ማህበረሰብ ያለበት አካባቢ ከተወለድሽ ቆንጆ ማንነት ገንብተውልሽ አሪፍ ሰው ያደርጉሻል።
ምንም ጥያቄ
አሪፍ ነኝ አልኩ መሰለኝ።
No፣ አይ ልክ ነህ።
No፣ እንደዛ ሳይሆን ግን ያደግኩበት ቆንጆ አሪፍ አዎ።
ማህበረሰቡ ሰርቶሃል።
እና አሁን ላይ እንደዛ አይነት አላይም። ማለት አሁን ከጎኔ ያሉትን ሰዎች አላውቅም። እኔ ወደ አዲስ አበባ ከመጣሁ በኋላ የእውነት ነው የማወራሽ፣ ከጎኔ ማን እንደሆኑ ስማቸውን even እንኳን አላውቅም። በፊት ግን ያ አይነት እንትን የለም ማለት ልጅን ሁሉም ሰው አንቺ ብቻ ውለጅ እንጂ ሁሉም ሰው ነው የሚያሳድገው በቆንጆ ስነ ምግባር።
ኧረ በጭራሽ።
ውጤት እኮ እኔ ትምህርት ቤት ሄጄ ተምሬ ስመጣ ፈተና ውጤቴን ከጎናችን አንድ የባንክ ምናምን ባንክ ውስጥ የሚሰራ ሰው ነበር ኃላፊ። እሱ ሁሉ ነው ውጤቴን ቁጭ ብሎ የሚያየው። እንዴት ይሄ አልመጣም፣ እንዴት እንደዚህ ሆነ ብሎ እደነግጣለሁ። ምክንያቱም እቤት ሁሉ ያለውን challenge ታዩ፣ ጎረቤት ሁሉ ላይ እንትን አይልሽ፣ መውደቅም አይታሰብም። So እንደዛ ስለሚያደርጉሽ ይሄ ቆንጆ ሰው እንድትሆኝ ያደርጉሻል ምናምን።
እንዴ በጣም ማህበረሰቡማ በጣም ነው የሚሰራው።
አሪፍ በጣም።
በጣም በጣም እና ደስ ይል ነበር የአዳማ አስተዳደግህ።
በጣም ውይ አውርቼ አልጨርሰውም ማለት በቃ አሪፍ ነው በጣም።
ውይ ደስ ይላል። ወይ ደስ ይላል በጣም። ከዛ በኋላ እንዴት ወደ ውዝዋዜው ገባ?
ማለት አላቅም፣ ልጅ ሆኜ እንትን እላለሁ ማለት ይሄ ድምፃዊ መሆን ይመስለኝ ነበር። ግን ተወዛዋዦች ሲዘፍኑ አልዘፈንኩም፣ ቲክቶከሮች ሲዘፍኑ አልዘፈንኩም።
ድምጽ ግን በጣም ነው የሚያምረው። ቅድም ራሱ እያልኩ አልነበር? Hi እንዴት ነህ ብዬ ስተዋወቀው መጀመሪያ ላይ ድምፁ እንዴት ነሽ ሲል ወደ የምር ድምፅ ያምራል በጣም።
እንዴት ነሽ አልኩ። ጋዜጠኛ የመሆን እቅድ ነበረኝ። ብዙ ነው ህልሜ መሰለኝ፣ አበዛሁት መሰለኝ። አንዱንም
አይ you're gifted ግን የምር እግዚአብሔር መሆን አለብህ። በጣም ነው ድምፁ የሚያምረው አይደል?
በትክክል። ይሄ golden voice የሚባል አይነት ድምፅ ነው ያለ።
ተው፣ ገፋፍታችሁ ገፋፍታችሁ ተመልካቾችም ያሉ ገፋፍተው ገፋፍተው ነው ዘፈን ውስጥ የገባሁት። አይ ጓደኞቼ ጓደኞቼ ግን እንትን ብለውኛል።
የምር በጣም ነው የሚያምረው በጣም።
አንተ ድምፅ ከዘፈንክ አናውቅህም እንክድሃለን ብለውኛል።
ከባድ ጓደኛ እኮ።
ከዘፈንክ ማለት ተወዛዋዦች አብዛኞቹ ዘፋኝ ሆነዋል። ቲክቶከሮች ኤፍሬም ድንገት ተሳስተ ዘፋኝ ከሆንክ እንክድሃለን።
አይ እኔ ግን በጣም የሚያምር ነው የሚመስለኝ።
ጋዜጠኛ መሆን እፈልግ ነበረ፣ እወድ ነበር ምናምን፣ ግን እድሉን አላገኘሁም። ወይ ደግሞ ወደዛም የመሄድ እንትኑን አንዳንድ ጊዜ የምትፈልጊው ነገር ላይ በደንብ መስራት ይፈልጋል አይደል?
አዎ፣ በጣም።
ለዛ ይመስለኛል እኔ ወደ ውዝዋዜው አመዘንኩኝ። ማለት ልጅ እያለን ነው። እናቴ በጣም ጎበዝ ነች እስክስታና social media ላይ ሁሉ አብረን እንጨፍራለን።
አዎ፣ አይቻለሁ።
እና ሰርግ ሲኖር ምናምን ይዛኝ ትሄዳለች። እኔና እሷ ተገናኘን ማለት ሰርግ ቤት ውስጥ በቃ ኧረ ተይ፣ ኧረ ድምቅ ነው የምናደርገው።
ቀውጢ ነው። ወይኔ ደስ ይላል።
የሰርግ ዕለት ምናምን ሰርግ ያላቸው ሰዎች ሁሉ ቅድሚያ እናቴን ነው የሚጠሯት። እናቴን ይዛኝ ትሄዳለች ምናምን ቀውጢ ነው የምናደርገው።
አቀልድ። ደስ ይላል በጣም።
በዛ ሆነና የሆነ ቀን ላይ የሆነ አራተኛ ክፍል ሆኜ፣ አምስተኛ ክፍል አላውቅም፣ ብቻ እንደዚህ ላይ ሆኜ እንትን ቅዳሜ ገበያ የሚል ዘፈን ነበረ።
ዘፈን አለ።
አዎ፣ አብዮት እንዲች የሚል ዘፈን።
እስቲ በዚህ በሚያምረው ድምፅ እንዲሁም አንዴ ብታቀነቅነን።
ኧረ በስመ አብ፣ ግጥሙን ነው የማነብላችሁ። እና አብዮት የሚወዛወዝበት እሱን አይቼው ነበር። እና እሱን ውዝዋዜ ትምህርት ቤት ውስጥ ሙዚቃ ክፍለ ጊዜ ላይ
ሚኒ ሚዲያ ምናምን።
አንዷ ትዘፍናለች፣ እኔ እወዛወዛለሁ። ቅዳሜ ገበያ
እስቲ የሆነ ተማሪዋ ስትዘፍን።
ከዛ አልኩ ይህን እስክስታ አፈር ነው ማበላው አልኩ።
ደስ ሲል ግን ልጅነት እኮ በጣም ነፃነት ነው። ማርያም፣ ሰው ምን አለኝ አትል፣ አትፈራ፣ በቃ የፈለግከውን ነው የምታደርገው።
በጣም በጣም።
እውነት።
እንትን ነው እኮ ይሄ፣ ሰው እንደ እድሜው መኖር አለበት ተብሎ ብዬ አስባለሁ። ማለት ልጅ ስትሆኝ እንደ ልጅ ማደግ፣ አንዳንዴ ልጅ ሆነሽ ሁሉ የሆነ ጥፋት ስታስብ ወይ እንደ ትልቅ ሰው ስታደርግ አንተ እንደ ልጅ
ሁን ይባላል። አዎ፣ ልክ ነህ።
አዋቂ ሆነሽ ደግሞ እንደ ወጣት ሲያደርግሽ እንደ እድሜ አትኖርም ምናምን ይባላል።
ልክ ነህ።
ወጣት ስትሆኝስ ተውት፣ ጊዜው ነው።
Yeah፣ እውነቱን ነው የምር። አዎ፣ በጣም።
እንደየደረጃው ነው።
እውነት አዎ።
ተውት፣ ጊዜው ነው።
አዎ፣ በጣም።
ምክንያቱም የምትማሪ ብትወድቅ ያምርብሻል፣ ክፉ ብትናገር የሚያምርብሽ ጊዜ ነው። ምንም ብትሰሪ የምህረት ጊዜ ነው ወጣትነት። እሱ ላይ ከተሸወድሽ ነው በቃ ዘመንሽ ሙሉ የሚበላሽ። እሷ ላይ አመለጥሽ
ካመለጥክም አመለጥክ ነው። By the way ለመመለስ በጣም ከባድ ነው።
በቃ አሪፍ።
በጣም።
ትልቅ ሆነሽ አያምርማ። ወጣት ሆነህ እኮ ስትለብስ ያምርብሃል፣ ስታወራ ያምርብሃል።
በጣም።
Even እኮ ስህተትህ ሁሉ ቆንጆ ነው። ትልቅ ስትሆን እኮ በቃ እድሜም እውቀትም ይገድብሃል። በቃ ሱፍን ምናምን ብለሽ
አዎ፣ ልክ ነው ማርያም፣ እውነት ነው ማርያም
አይሆንም። ልጅ ስትሆኝም ወጣትነት ወርቅ የሆነ እድሜ ነው እና እሷ ላይ ብለሽ መሰሳለት
ፏ ማለት ነው። እኔም እውነት እንደዛ ነው የምለው። አንዳንዴ በቃ ይሄ time ነው like ለመሳሳትም፣ ለማየትም፣ life enjoy ለማድረግም፣ ለመስራትም ይህ ነው በቃ ሁሉ ነገር አዲስ ነገር ለመሞከር። ምክንያቱም ለምሳሌ አንተ እንኳን I think ራስህን ችለህ ነው የምትኖረው፣ ግን አብዛኞቻችን አሁን family ቤት ሆነ risk መውሰድ በጣም ቀላል ነው። በቃ የቤት ኪራይ የለብህም፣ የምግብ የለብህም። ለምንድን ነው ሰው አዲስ ስራ የማይሞክረው? እኔ በጣም ነው የሚገርመው። አሁን ተቀጥሮ የሚሰራ ሰው like family ጋር ሆኖ why በቃ chance አለ፣ ተቀጠር፣ የሆነ experience share ታደርጋለህ። ግን እዛ ሆነህ ደግሞ risk መውሰድ ለቀህ ሌላ ስራ መሞከር ትችላለህ፣ ተደራቢ ስራ መሞከር ትችላለህ ምናምን።
ሞት የሚሆንባቸው ሰው እኔ እናቴን በዚህ በዚህ አመሰግናታለሁ።
በጣም።
By the way ገና 7 ዓመት የሆኑ የ7 ዓመት ልጅ ሆኜ ዶሮ ገዝታ ነው የሰጠችኝ። ያልሰራሁት ስራ የለም። ዶሮ አርብቼ እሱን ሸጬ ነው ልብስ የምለብሰው፣ ለትምህርት ቤት የምፈልገው የማደርገው። ከዛ ከፍ ስል ይሄ ናዝሬት ላይ ይታወቃል፣ ጨረቃ ቤቶች ይሰሩ ነበር። ይሄ በርሜል፣ ናዝሬት በበርሜል እና በጋሪ ነው የምትታወቀው። እና በርሜል ረጅም ጊዜ፣ በጣም ረጅም ርቀት ነው ማወራሽ። ለምሳሌ ለሚያውቁት ሰው፣ ናዝሬት ለሚያውቅ ሰው ከፖስታ ቤት 10 ቀበሌ ፒኮክ መጨረሻ ድረስ ነው እየገፋን ውሃ የምንወስደው። ውሃ የለም ነበር ቤት ሊሰራ ማለት ነው። እና በጣም ህፃን ነኝ። ባንዴ በጣም ፈጣን ከመሆን የተነሳ ሶስት አራት በርሜል ነው አንዱን እየለቀኩ አንዱን እያደረኩ ምናምን ሄጄ ቀድቼ ያኔ መጥቼ ስንት ብር መሰለሽ የሚከፈለኝ? 2 ብር ነው።
መቼ ነው?
እንዲህ በጣም ረጅም ዓመት ህፃን ሆነን እኮ ነው።
2000 ብር በለው አሁን።
እንዴ ብዙ ነው እኮ።
Of course.
እኔ ደግሞ ምን አይነት እንትን አለኝ መሰለሽ፣ ከልጅነቴም ገንዘብ ሳገኝ ግማሹ የእናቴ ነው። በምንም አይነት ሁኔታ እኔ ጋር ሙሉ ደርሶ አያውቅም። ትልቅ ገንዘብ እኔ 17 ብር አግኝቼ እኮ እናቴን በቃ ሀብታም ያደረኳት ነው የመሰለኝ፣ ያለፈልኝ መሰለኝ። በቃ እንዴት ላድርግ? በጣም ብዙ ነው ማለት ይሄ በድህነት ውስጥ ካደግሽ ደግሞ ስማ እኔ አንዳንዴ አመሰግነዋለሁ እንኳንም ሀብታም ቤተሰብ አልተፈጠርኩ። ድሃ ሆነ ከድህነት እንትኑ ስትወጣ ራስን በደንብ ነው የምታስተምረው። በደንብ ይሄ ማጣቱ ነገ በጣም ብዙ እንትን እንዳለብሽ ስለምታቂ ትሰሪያለሽ፣ ትለፊያለሽ ምናምን። ዛሬ 2 ብር 3 ብር ምናምን
ዋጋም ትሰጠዋለህ ለብሩ፣ ታውቀዋለህ እንዴት እንደመጣ ምናምን።
በጣም እንጂ በደንብ። ከዛ ጋሪ father ጋሪ ነበረው፣ ጋሪ ሰራ ነበር እና father ከዛ ሸፈተ፣ እኔ ጎበዝ ስሆንለት ምናምን። ከዛ እሱ በቃ ከጓደኞቹ ጋር ፈታ ይላል። እኔ
ጋሪ
ደግሞ ሊስቶን በቃ ከዚህ ከዛ ከዚህ ከዛ ምናምን።
Energy አለ።
ማታ night club፣ እኔ ውዝዋዜ ጀምሬ ማታ night club እየሰራው ቀን ቀን ጋሪ ሰራ ነበር።
እውነት በል።
ከዛ እግዚአብሔርን በጣም እንትን ነው፣ ፀሐይ ያለው ምናምን ምናምን፣ ግን ጥሩነቱ ይሄ ተራ ላይ፣ ይሄ ታክሲ ተራ፣ ይሄ ጋሪ ምናምን የሚሰበሰቡ ተራ ላይ ትንሽ ባህሪያቸው odd ነው፣ ትንሽ ከባድ ነው አይደል? እንደዛ አይደለሁም ነበር፣ ግን እኔ ይገርመኝ ነበር። ግን ምን አይነት ነገር አረግ ነበር? ይሄ ሊስትሮ ጠራጊ የምትሆኝ ጎበዝ ሊስትሮ ጠራጊ ማለት ብዙ ሰው "ኧረ እሱ እኮ ጎበዝ ነው፣ እሱ ጋር እናስጠርግ" ብለው ይመጣሉ አይደል? የምትሰሪው ነገር ላይ በደንብ አድምተሽ መስራት። በጣም ስራው አይደለም።
ትንሽ መሆኑ ሳይሆን ስራው ትንሽ ገቢ ማምጣቱ ምናምን ሳይሆን የያዝከውን ስራ ልክ ነህ።
የስራው ጉዳይ አይደለም። በያሹ ስራ ላይ አንቺ በጣም professional መሆን፣ ጎበዝ መሆን፣ ተፈላጊ መሆን ነው።
በጣም ልክ ነህ። ተመሳሳይ material ይዘው ቁጭ የሚሉ ሰዎች አሉ። ተመሳሳይ የሚሸጥ እቃ፣ ተመሳሳይ ነገር።
እኔ በህይወቴ ይሄ ከበላዬ የሆነ ሰው እንዲኖር እፈልጋለሁ። የበታች መሆን ግን አልወድም። ይሄ እኔ ውይ አሁን ለምሳሌ ተወዛዋዥ ነኝ እኔ። So ናዝሬት ነበርኩ የሆነ ዘመን ላይ፣ የሆነ ሰዓት ላይ በውዝዋዜ ቲያትር ቤት ልወዳደር መጥቼ አንተ ለተውዝዋዜ አትሆንም ተብዬ ተባርሬ ነበር። ብዙ ስራዎች ላይ ስጀምር አካባቢ እኔን አያሰሩኝም በቁመት ምክንያት። ጎበዝ ነው እኮ ግን ቁመት ምናምን ተስፋ የሚያስቆርጡ በጣም ብዙ ነገሮች ገጥመውኝ ነበር። አንተ ሂድ ውጣ ተብለሽ፣ ለውዝዋዜ አትሆንም ተብለሽ፣ ለዛውም በጣም ትልቅ ውዝዋዜ አዋቂ ነው በምትይው በወቅቱ በነበረ ሰው፣ አሁን ሰው መጥቀስ ስለማልፈልግ ነው። ግን የሚገርምሽ አሁን በቅርብ ጊዜ ግን አንድ ሚዲያ ላይ እኔና እሱ እንዲህ ጎን ለጎን ሆነን interview ሰጥተን ነበር እና አያቀኝም። እና አሁን ላይ ስለ ውዝዋዜ እኔ ከማወራ ኤፍሬም ቢያወራ ይሻላል ሲል አይምሮ ውስጥ ያቺ ቀን ነች ቅጭል ያለችብኝ።
በጣም በጣም።
በቃ ማለት አንዳንዴ ሰዎች ስህተት ይሰራሉ፣ ሰው ታፈርሻለሽ።
እንዴ በጣም።
ከባድ።
ግን ደግሞ የሚገርምህ ነገር በጣም ብዙ ሰው እኔ interview አድርጌ ከራሴም ያየሁት ልምድ ሰዎች መጥፎ comment ሲሰጣቸው እንደሚጎብዙ ታውቃለህ? በጣም ጥቂቶቹ ናቸው ዝቅ ብለው የሚቀሩት ወይ ተስፋ ቆርጠው የሚቀሩት እንጂ መጥፎ comment በጣም በቃ ወሳኝ ነገር እግዚአብሔር በጣም እልህ ይዛሃል በቃ።
ግን ደግሞ ማለት ነው እየሰራሽ ባለሽበት ወቅት ላይ የሆነ የሚያነሳሳሽ ነገር ይፈልጋል።
እሱም አልኩ appreciation እኮ ግድ ነው።
አሁን ይኸውልሽ ደግሞ እኔን ደግሞ በደንብ ሰው እንድሆን ካደረጉኝ ደግሞ ልንገርሽ፣ እንደዛ ወቅት ላይ Idol ተወዳደርና የኢትዮጵያን Idol የማስታወቂያው ሲጀምር እኔ ነኝ በውዝዋዜ በቃ ሰፈር ውስጥ ምናምን ከባድ እኮ ነው በቃ በዛን ጊዜ ደግሞ። ከዛ በሄድኩበት እንዴት ውዝዋዡ እንዴት ውዝዋዡ መባል ተጀመረ።
ደስ ይላል በጣም።
በቃ እንትን ነው ማለት ኦ ኤፍሬም ተወዛዋዥ ነው ማለት ነው። ቆንጆ ነው። እና የሆነ ሰዓት እኮ ተንገዳግጄ ነበር። ግጥም እጽፋለሁ፣ ስዕል እሰራለሁ እና ይሄ ወደ ግጥሙ በቃ አመዘንኩና ግን ውዝዋዜዋ ሊወጣልኝ አልቻለም። እንደዛም ሆኜ ነው። ከዛ አንድ ቀን Idol የተወዳደርን ዳርም የለሽ ድንገት ሲወጡ የእኛ አባላትና የሆኑ ተወዛዋዦች ተወዳዳሪዎች በጣም ነው የምንወድሽ ምናምን አሏት። እንግዲህ ይህንን አሁን ታየዋለች፣ ካየችው ይድረሳት ብዬ ነው። እኔ ግን በጣም ማደንቀው እሱን ነው ምናምን አለች።
አልተቻልክም።
ኧረ ተይኝ። ከዛ ይህን final ልንደርስ ስንል የአብዮትን ስልክ ማን እንደሰጠኝ ረስቼዋለሁ። ደወልኩለትና አብዮት ኤፍሬም እባላለሁ፣ እንደዚህ እንደዚህ ውዝዋዜ መሞክር ልጅ ነኝ እና Idol final እየደረስኩ ነው፣ አንድ ቀን ታይናለህ ምናምን አልኩት። 2000 አበሻ ነው አለኝ። ከአዳማ 2000 አበሻ መጣን። በቃ ስደት በይው እንዴት እንደምንሮጥ መጣን። 2000 አበሻ stage ላይ ወሎ ነበር ጨፍር ገና stage ላይ እየጨፈርኩኝ ከ group ልጆች ጋር ነው እና ጨፈርኩ። እዩት እስኪ ምናምን ይላል። እዩት እስክስታውን ምናምን ይላል። ሞራል ይሰጥሻል። ሰራ ሰራ ስጨርስ አንተ ለምንድን ነው የምትወዳደረው? ጎበዝ እኮ ነህ። ነገር ተበላሸ የዛን ጊዜ።
በጣም ደስ ይላል። በነገር ላይ
እዚህ ላይ በጣም የምትወደው ሰው፣ ወደፊት እሱን መሆን እፈልጋለሁ ብለህ የምታስበው ሰው ድንገት በቃ ምን ትፈልጋለህ?
ሲያደንቅህ
በጣም እኮ ጎበዝ ነህ። አሁን አንተ ትክክለኛውን አጨፋፈር እያወጣ መስራት ነው ያለብህ። ውድድር ጋር ምን ትሰራለህ ምናምን ሲለኝ
በጣም ነው ደስ የሚለው። ልክ
በቃ ቆምኩ። ይሄ ላለመንገዳገድ ምንም ቢመጣ ማንንም ነው የማልሰማው።
በጣም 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 ደስ ይላል።
የሚገርምሽ ከዛ በኋላ አንደኛ ወጣሁ ውድድሩ ምናምን ምናምን።
ወይ ደስ ይላል በጣም ደስ
ከዛ ማን ያቁመኝ እስካሁኗ ቀን ድረስ።
ወይ ደስ ይላል በጣም። እንትን ነው፣ አንዳንድ ሰው አድናቆት በጣም ከፍ ያደርገዋል። እችላለሁ፣ አቅም አለኝ ብሎ ያስባል። አንዳንድ ሰው ደግሞ ልክ ቅድም እንዳልከው መሸነፍ የማይወድ ሰው አለ፣ እልህ ያለበት ሰው ደግሞ የሚያጎብዘው ሰው አለ። ግን እኔም አሁን specially ይሄ እኔን ብትጠይቀኝ ውድድር አልወድም አይደል ወይ እንደዚህ አይነት ውድድሮች ኤፊ ወደድክም ጠላህም ጎበዝ ሆንክም አልሆንክም አንድ ሰው ነው የሚያሸንፍ።
አንድ ቀልድ አለች እኮ እማቃት። ይህ ሁሉ ሯጭ ለምንድን ነው የሚሮጥ ሲሆን ሜዳሊያ ለመሸለም ማን የሚሸለመው? አንደኛ ወጣ። ታዲያ ሁሉ ሰው ለምን ይሮጣል አለ።
አዎ፣ አይ እኔ እዚህ ውስጥ ምን አሰብኩ መሰለህ፣ ከአንተ እየወሰድኩ ያለሁት ነገር አሁን ህሉ እንዳነሳቸው አንዳንድ ሰው አድናቆት ያጠነክረዋል፣ በዛው ልክ ደግሞ አድናቆት የሚያጠፋው ሰው አለ። አሁን ልክ እንዳንተ በጣም ትልልቅ ሰዎች ያ በጣም ቅስምን የሰበረ ሰው የሆነ ቦታ ላይ አግኝቶ እንደዛ ሲያደንቅ እንዴት ነው በትህትና ወስደህ ዛሬም ለማደግ personally ም ስለማቅ ነው ወደዛ ነገር ነው ያለው። እና ይሄ ነገር ከየት መጣ ስትል መነሻ ላይ እያወራህ ነበር። የሆነ አስተዳደግ በጣም ወሳኝ ነው እንደ ሀገር። አንዱ ደቦ ገብቶሃል አይደል? ያ እሱን ስላነሳልኝ ደስ ብሎኝ ነው። ማለት ይሄ ማህበረሰባችን ውስጥ ያደግንበት አስተዳደግን እያጣ ነው ስላለን ነው አሁን ብዙ ነገራችን እየጎደለ ያለው። አንተ ያንን ነገር ጠብቀህ መምጣት ዛሬ ለራስህም በዙሪያ በጣም ብዙ ሰዎች አሉ፣ በስራ በትምህርት ቤት በኋላ እናንሰዋለን። እነዛ ሰዎች ላይ respect እንዲኖርህ ከታች ያሳደገህ ማህበረሰብ እጅ አለበት እና ያንን ማህበረሰብ ማክበር ታላቅነት ነው። ያከበርከው ደግሞ ያከብርሃል ለማለት ነው።
አይደል? በጣም።
እና በዚሁ አጋጣሚ የሙሉ ጊዜ ስራህ ነው ወይስ ተጨማሪ ስራ አለው ውዝዋዜ?
የሙሉ ጊዜ ስራዬ ነው ውዝዋዜ። By the way ይሄ አያበላም ምናምን ተስፋ የለውም ምናምን ብዙ ሰው ስለሚል ነው። By the way በጣም ነው የሚያበላው። አሁን ብዬ የቆየሁት የሆነ ነገር ላወራ አልኩና ጉራ እንዳይመስል ስለፈለኩ ገደብኩት።
አይ እኔ No.
ይወራ ለመሰለ ይወራ ኤፊ።
ለምሳሌ አሁን አንድ ዘፋኝ stage ላይ ትልቅ stage ኦች ላይ ተጠርቶ የሚከፈለውን ክፍያ ለእኔ ይከፈለኛል። ምናልባትም ላይከፈላቸው የሚችለውን ክፍያ ተከፍሎኝ ያውቃል። አንድ ተወዛዋዥ የሆነች stage ላይ ወጥቶ የሆነች ውዝዋዜ ሰርቶ በ100,000 ቤቶች ተቀብሎ ታውቃላችሁ?
እኔ አላውቅም።
200,000 ብር ተከፍሎት የሚያውቅ ተወዛዋዥ አለ? አንድ ውዝዋዜ ሰርቶ ኢትዮጵያ ውስጥ ይህንን እንትን ሰርቻለሁ ማለት ነው።
እኔ ሰምቼ አላውቅም። ስንት ብር ተከፈለ? ስንት ብር ካወራነው አይቀር ጠቅለል አድርገን።
ማጅራት
የፈለጉት ይሄ የገንዘብነቱ ትልቅነት አይደለም።
እንዴ ትልቅ ነው እንጂ።
አሁን ይሄ ገንዘብ አይ እሱ አይደለም ለእኔ ትልቅነቱ። ሰዎች ጋር ይህንን ሙያ አክብረው በዚህ ልክ ሙያተኛን ማክበርና መክፈል መቻሉ ነው ትልቅ ለእኔ።
በጣም።
አብዮት ከሀገር ሲወጣ በጣም ትልቅ ክፍያ ነው የተከፈለኝ ብሎ አንድ ክሊፕ 4500 መሰለኝ ካልተሳሳትኩኝ ወይስ ከ5000 ነው የተከፈለኝ ብሎ አንድ ክሊፕ interview ሰምቼ ነበር። ያኔ 500 እና 400 ብር ሊሆን ይችላል እኛ እየተቀበልን የነበረው እና በጣም ነው እንትን ያለ 4500 ብር የሚያህል ወይ 5000 ብር ለአንድ ተወዛዋዥ ጀግና እኮ ነው ስንል ነበር። እኔ ለአንድ ክሊፕ 25,000 ብር ተከፍሎኛል። ስጀምር ለአንድ ክሊፕ ስጀምር 25 ብር ተከፍሎኛል።
በክሊፕ?
በክሊፕ 25 ብር።
እንዴ!
እንደውም social media ላይ ባለፈው 25 ብር የከፈለኝ ዘፋኝ እኮ ደውሎልኝ ነበረ። ከዛ አወራን፣ አንድ ስራ ይዤ መጥቻለሁ ከረጅም ጊዜ በኋላ አወራን አወራንና ከዛ ስልኩን ሊዘጋው ሲል ኤፍሬም እንዴት ነው ዋጋ እንደ በፊቱ ነው ወይስ ጨምሯል?
ስንት እንዴ! አረ ጉድ!
እና በ25 ብርም ትልልቅ ምናልባት አሁን ሚዲያ ላይ የምታያቸውን ክሊፖች በነፃ የሰሯቸውም አሉ፣ ምንም ሳይከፈል።
አዎ፣ እንዴ ግልጽ ነው።
ምንም አሁን ይሄ እንትኑ ትልቅ ብር መከፈሉ አይደለም።
ብዙ ይኖራል።
ይከፈልሻልም፣ በነፃ የምትሰሪበትም ይኖራል ምናምን፣ ግን at least ዋጋውን ከፍ ማድረግን የመሰለ ነገር የለም።
በጣም።
ስለዚህ ይሄ የሙሉ ጊዜ ተወዛዋዥ ነኝ ስል ደረቴን ነፍቼ ነው።
እኔ ግን ኤፊ ብሩ ላይ ነኝ፣ ሌላ ነገር መስማት አልቻልኩም።
እስካሁን።
እባክህን ስንት ብር ተከፈለ?
Account ልትይ ነው አንቺ ትንሽ ቆይተሽ።
በእግዚአብሔር፣ በእግዚአብሔር፣ ትልቁ በቃ በውዝዋዜ ትልቁ ይሄ ብር ተከፍሎኝ በጣም ደስ ብሎኛል ያልከው።
እስከ 300 ምናምን ተከፍሎኛል።
300 ምናምን? 300 ምናምን ሺህ ብር ለአንድ መድረክ?
ምናምን ለአንድ መድረክ።
እኔ ከዛሬ ጀምሮ
ተወዛዋዥ እንትን ይወስነዋል።
እዚህ ሀገር ነው ውጭ ሀገር ነው?
እዚህ ሀገር ነው።
እስቲ እውነት በል።
መብርሃን።
ኮሮብ የምር ይመችክ።
By the way
እኔ ራሱ እንዲህ የሚያበላ አይመስለኝም። ይቅርታ አድርግልኝ።
ሺህ ብር በጣም ትንሽ እንደሆነ ልንገርሽ። አሁን ደግሞ ያለሁበት level ለምሳሌ አንድ እስክስታ fitness training አንድ ፕሮግራም ላይ ብሰጥ ኤፍሬም ምን ያህል ብር ይከፈለው ትችላል ብለሽ ታስቢያለሽ?
ኧረ እኔ በውዝዋዜ maximum 60,000 70,000 ላስብ የምችለው እውነት።
ጭራሽ።
እውነት ነው። ሊያም ትልቁ ብር ነው 60,000 ምናምን 50,000 የምልህ።
አይታሰብም። አይ፣ በፍጹም። አየሽ፣ እንትኑ አይደለም አሁን ይሄ የገንዘቡነቱ ሳይሆን ቆንጆ እንትን ላይ ደርሷል። ይሄ ሰው ባህሉን አክባሪ እንደ ትልቅ ሙያ። ምክንያቱም እኔ እዚህ ሙያ ላይ 16 ዓመት ነው የፈጀሁት። 16 ዓመት ውስጥ እማላቀው ከአንድ ቤንሻንጉል ጉሙዝ ውጪ እማላቀውን ከተማና ሀገር የፈለግሽውን ማስታወሻ ይዘሽ ልንወራረድ እንችላለን። ለምሳሌ ዝም ብሎ አማራ ክልል ተብሎ ለምሳሌ ወይ ባህር ዳር ሄጄ ምናምን አይደለም። ሙሉ ጎጃምን አውቃለሁ፣ ሙሉ ወሎን አውቃለሁ፣ ሙሉ ጎንደርን አውቃለሁ። እያንዳንዳቸውንም ነግርሽ ወሎ ተብሎ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ ምናምን እያንዳንዱን ነው የማውቀው።
እያንዳንዱን ጭፈራም ትችለዋለህ የሁሉንም።
ላሊበላ ምናምን። መጨፈር አይደለም፣ እማውቀውን ነው የምልሽ፣ ሄጄ ሁሉ ነው የምልሽ።
ሀገሩንም።
እንደዛ ሲሆን ማህበረሰቡን ታውቂዋለሽ፣ ባህሉን ታውቂያለሽ በደንብ። ሲሄድ በስልኬ ቀርጬ እመጣለሁ የሆኑ ባህሎች። ከዛ እሷን ይዤ እመጣና አንዴ የሆነው ግጥም በውዝዋዜ እኔና ተስፋሁን ፍራሽ አዳሽ የምንሰራው እሱ ላይ አንድ ስራ ሰራን። ደሴ ሄደን አጠናን መጣን። ቆንጆ ስነ ቃሉን ምናምን ይዘን መጣንና ልንሰራ ለምን የመጀመሪያ stage ኣችንን አቀረብን ጦቢያ ላይ፣ ዩቲዩብ ላይ ተጫነ። ያንን ውዝዋዜ የሰራሁት አንድ ወቅት ላይ የአማራ ክልል የባህል ፌስቲቫል ውድድር ነገር አለ። እዛ ላይ አንደኛ የወጡበትን የወሎ ባህል ጭፈራ ነው። ለምሳሌ እንደ ድቤ ምናምን ይዘው ምናምን ፀጉራቸው እንትን እያሉ ምናምን ነው የሚሰሩት፣ እጣን ተጭሶ ምናምን። እሱን ውዝዋዜውን ብድግ አደረግኩ እስከነጣኑ ምናምን ድባቡን ያዝኩት። ከዛ የወሎ ምርቃት አለ ስለ ሀገር ምናምን፣ እሱን ያዝን ምናምን ሰራን። ልክ ሲወጣ ይህን ዛራም ኬት ነው ያመጣችሁብን አሉ። ይሄ ጠንቋይ ነው ምናምን comment ነው ማለት ነው። እና አይሽ አዲስ ነገር ነው። ከዛ እኔ ምንም አልመሰለኝም፣ by the way አዲስ ነገር ነው ማለት ነው የሰራሁት ነው ያልኩት። በጣም ነው ደስ ያለኝ። So የሆነ የማይታወቅ ነገር ነው ይዤ የመጣሁት ማለት ነው እንጂ ይሄ የማንፈልገውን ባዕድ የሆነ እንትናችንን አይደለም ለማሳየት የምፈልገው። ቆንጆ የሆነ ባህላችንን ያለን ያደግንበት ምርቃቱ ደስ ይላል ምናምን። ከዛ እኮ ቀጠልን። ሁሉንም ብሔረሰብ ኦሮምኛም፣ ትግርኛም ሁሉንም ሁሉም አይነት ቦታ ላይ stage ምርቃት አለ ምናምን። አሁን በቅርብ ጊዜ አንድ ልጨምርልሽ፣ የጉራጌ ለመስቀል ሄጄ ነበር። ጉራጌ እንግዲህ ማህበረሰቡ ወርቅ የሆነ ማህበረሰብ ነው።
ውይ በጣም።
እግዚአብሔርን ይሄ ከስራ ወዳድነቱ ምናምን ምናምን ታዩ እሱን ህዝቡ ብቻውን ወርቅ የሆነ ህዝብ ነው። አልጋውን ሰጥቶሽ መሬት የሚተኛ ማህበረሰብ።
ውይ ደስ ይላል።
እመቤቴ በጣም የሚገርም ማህበረሰብ። ሄድኩኝ፣ አላቃቸውም። መንገድ ላይ እንደውም እንደ ቪዲዮ ሰርቼ ነበር። እስኪ የሚገጥመኝልኝ ብዬ ቪዲዮ አድርጌ ነው የሄድኩት። የተጠና አይደለም፣ ሁሉ post አድርጌው ነበር። እናቶች መንገድ ላይ ይለምኑሻል እግርሽ ላይ ወድቀው ካልበላ ጥሬ ስጋ እየአረዱ ማለት ነው። ከዛ እንደዚህ ያመተውልሽ ጥሬ ስጋ እስከነዋዚው ምናምን አጉርሰውሽ አብረውሽ እየበሉ ምናምን አያውቁሽም። አንቺ ጠላት ትሆኚ ነፍሰ ገዳይ ትሆኚ ምን ትሆኚ አያውቁም። ሰው ስለሆንሽ ብቻ ነው።
በጣም ደስ ይላል። በጣም።
ደስ አይልም?
በጣም በጣም።
እኔ እንዲህ አይነት ማህበረሰብ ያለበት ቦታ ላይ ምናምን መገኘት፣ መሄድ፣ ማየት በጣም ነው የምወደው።
በጣም ደስ የሚል ነገር። ውይ በጣም።
ይሄን የማወራውልሽ አሁን የጉራጌን አነሳውልሽ እንጂ ለጥምቀት አሁን ጎንደር ሄጄ አውቃለሁ። መስቀልን ተመልሼ እንትን ዶርዜ እዛ ሄጄ ለአራትንን አምስት ልጆች አንድ በሬ አርደው አብልተውናል። ዶርዜ የጋሞ ህዝብ ማለት ነው።
በጣም ደስ የሚል የምር።
እንዲህ አይነት ማህበረሰብ አለን እና እንትን አይደለም።
እድለኛ ነህ። ውይ በጣም በጣም።
ባሌ እኔ ሄጄ ኦሮሚያ ክልል ውስጥ ባሌ ሄጄ አንዴ ማታ ነው እና ቦታው ጠፋብኝ፣ ያሉኝ ጓደኞች ምናምን ጠፉብኝ እና የት ነው የት እንውሰድ ሲሉኝ እኔ እንግዲህ ቦታውን እንኳን በግልጽ መናገር አልቻልኩም። እና ጓደኞቼ ጠፉብኝ ምናምን፣ ስልኬ ዘግቷል ምናምን፣ የሆነ ቦታ ነበር እና በቃ ድንገት ተጠፋፍተን ነው ምናምን፣ እንዳታስብ እኛ ቤት ታድራለህ፣ እኛ ቤት ሄደን ቻርጅ አድርገንልህ ምናምን እንትን ብለክ ነገ ታገኛቸዋለህ። የት ያውቁኛል?
በጣም በጣም።
አሁን እኮ ቢሆን እሺ፣ አሁን ምናልባት እንደው በትንሹም ቢሆን ህዝብ ያቀኛል ነው።
ስለሚያውቅ።
ያኔ እኮ ማንም አያውቀኝ።
በጣም አይ ወደ ክፍለ ሀገር እንዲህ ነው በቃ ደስ ሲል ሰው።
እኔ እንደውም አንዳንዴ ይሄ እንትን እኮ ዘረኛ፣ እኔ ልንገርህ፣ ጥቃቅን አስተሳሰብ ያላቸው፣ ጥቃቅን አስተሳሰብ ያላቸው፣ ትልቅ ህልም ሳይሆን ጥቂት ገንዘብ የሚፈልጉ የእነሱ አይነት ሰዎች ናቸው።
እዚህ ነው ያለው። እኔ እንደዚህ እውነት
የሰውን ዝም ብለው አይምሮ ለመበረዝ ግን የሚገርም የማይበረዝ ማህበረሰብ ነው ኢትዮጵያ ውስጥ ያለው።
ኧረ በጣም።
አይምሮ የማይበላሽ የትኛውም ክልል ሂድ የቱም ነው የምነግርህ። እኔ እንግዲህ ያልሄድኩበት በዚህ ሶማሌ፣ በዚህ ደቡብ ውስጥ፣ እዚህ አማራ ክልል በዚህ ያልሄድኩበት ቦታ ያላየሁት ማህበረሰብ የለም። ማህበረሰቡ ወርቅ ነው እንደነገርኩ፣ በሄድክበት አንጥፎ አስተኝቶ እንትን ብሎ
በጣም በጣም።
ልዩ ነው።
ያንተን ተቃራኒ አሁን ህሊና እንዳነሳችው እዚህ ነው ያለው ይሄ ከተማ የምንላቸው ቦታዎች ማለት ነው። Deeply ብትጠይቀው በተወራለት እንጂ አይቶት አይደለም። አሁን አንተ የኖርከውን ነው እያወራ ያለው። አሁን እኔም ምስክር ነኝ። እኔም በስራዬ ይዞራለሁ።
በደንብ።
ገብቷል አይደለ? እዛ አትሄዱ እንዲህ አይነት ነገር አለ ተብላል። ስራ ስለሆነ እንጀራ ስለሆነ ትሄዳለህ። ግን ሄደህ በቦታው ስታይ ከተወራልህ ፍጹም ተቃራኒ ነው።
በጣም።
ያ ማህበረሰብ በቃ ተጨንቆልህ፣ እኛ production ነው የምንሰራው አይደለ? በቃ tripod ይነጥቀሃል ካልተሸከምኩልህ፣ በቃ ካለው respect አንጻር።
አንድ ልጨምርልህ፣ እግዚአብሔርን ይኸውልህ፣ እዚህ የወላይታ ልጆች ምናምን እዚህ ከተማ ውስጥ የሚሰጧቸው ስም ደስ አይልም አይደል?
ገብቷል።
አዝናለሁ ሁሉ ማለት ነው። እኔ ወላይታ ሶዶ ሄጄ ምን አይነት ሰዎች እንደሆኑ ልነግርህ ነው። ወላይታ ሶዶ ሄጄ ኮንትራት ባጃጅ ይዘን፣ አሁን በቅርብ ነው የሄድኩት። ኮንትራት ባጃጅ ይዘን የምንፈልግበት የከተሞች እንትን ሲከበር ነው። እኔ የከተማ አስተዳደሩ ህዝቡን ማታ መክሮ ነው ጠዋት ያሰማራው እስክትል ድረስ ይኸውልህ ኮንትራት ብለው ይዘው ረጅም ሰዓት አንከራተው 10 ብር ነው የሚቀበልክ። ለምን ስትለው እንግዶች እኮ ናችሁ። ይሄ እንትን ምናምን ይኸውልህ አንዳንድ ጊዜ ያልሆኑትን ስም ይሰጥሃል።
በጣም በጣም።
ያልሆነውን እኮ ነው አልኩ።
በጣም።
ያንን post አድርጌ ነበር ጠዋት ላይ እና ደነገጥኩኝ። ረጅም መንገድ ሄጄ ምናምን 10 ብር ሲል እንደ ኮንትራት እኮ ነው ምናምን ስለው እንግዳ ነህ እኮ።
በስመ አብ እውነት ይለያል።
እዚህ እኮ መሽቶብህ ተቸግረህ ሰዓት እላፊ ተብሎ ትራንስፖርት ይጨንባል።
ይጨመርብሃል እኮ።
እጥፍ አሁን አሁን አብሶ 3 እጥፍ 2 እጥፍ ጌታ።
እንዴ እንዲህ እኮ ነው።
በጣም።
አሁን እኔ እንዴት እንደማስረዳ አላውቅም። ማለት ይሄ ማለት ራሳቸው ስለሚያውቁት እኔ እየዋሸው እንዳልሆነ ያውቁታል።
ኧረ ይለያሉ።
ማለት ይህንን ነገር አሁን ያደረጉት ወጣቶች ያውቃሉ። የትም ቦታ እኮ ነው ሄጄ እደነግጣለሁ ሁሉ። ምግብ ቤት ስንገባ ለምሳሌ እኔ stage ላይ እየተወዛወዝኩ እርጎ ምናምን እንትን ይዘው stage ላይ የሆቴል እንትኖች አምጥተው የሰጡኝ፣ እንግዲህ ምናልባት እኔ ስለሚወዱ ግን አይደለም፣ ማርያምን ፍቅራቸው ነው።
አይ ነው እውነት እንደዛ ናቸው። እኔም አንዴ ምን ሆኛለሁ መሰለ ኤፊ ገና ንግድ እንደጀመርኩ ጀምሮ እዛ ጅጅጋ ምናምን እየተመላለስኩ ሰራ ነበር እና ከዚህ ወደ ድሬዳዋ ነው የሚሄደው እና በታታ ነበር የሄድኩትኝ የዛኔ እና ተበላሸ መንገድ ላይ በጣም ረጅም ሰዓት ቆምን፣ 4 ሰዓት ምናምን እና ደንገጎ መንገዱ ምናምን ትንሽ ከባድ ነው እና ቆየን በጣም እና ድሬዳዋ ስገባ ከምሽቱ 4 ሰዓት ተኩል 5 ሰዓት ይሆናል እና ጨለማ ነው በጣም፣ room ም ለመፈለግ አይሆንም። ባጃጅ ይዘህም room ለመፈለግም ትንሽ ያስፈራል። ሴት ሆነህ ደግሞ ትንሽ ከባድ ነው። ያው ሀገሩን አውቀዋለሁ ግን ፈርቼ ነበር እና ኡፍ እንዴት ነው ማድረገው ምናምን እያልኩ የት ልትሄጂ ነው ቆይ አንቺ ልጅ ምናምን አለችኝ። እዛው ባስ ውስጥ ነው ያው መንገዱ ሙሉ እያወራን ብንመጣ ምናምን ተዋውቀን ነው ትላለህ። መጨረሻ ሰዓት ላይ ነው የጠየቀችኝ።
አይ room ሊይዝ ነው በዚህ ሰዓት እንዴ ምን ሆነሽ ነው? ማታ እኮ ነው፣ በዛ ላይ ብቻሽን ነሽ ምናምን። አዎ አልተዘጋጀሁም ብታይ ቀድሜ ምንም room አልያዝኩም ምንም አላደረኩም ምናምን። በይ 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 ነይ ነይ ነይ። ወንድሟን ደውላ ጠራች። ወጥቶ ነው የጠበቀን። ሻንጤን ተሸክሞ ቤቱ ገብቶ ራት ቀርቦልን ከዛ ያላት አልጋ ለእሷና ለልጆቿ ነው እና አይበቃም ማለት ነው ይመስለኛል። አዎ እንደዛ ነው። እና እንዳይደብረኝ ፍራሽ ወርዶ መሬት ስተኛ እኔና እሷ መሬት ላይ እንተኛለን፣ እናንተ እዛ ተኙ ብላቸው ልጆቹን መሬት ወርደን ያደርነው። ጠዋት ዝም ብዬ ልወጣ ስል ቆይ ቁርስ በልተሽ ቁርስ በልቼ ምን ብዬ ጠዋት የወጣሁት ጌታ ነው የምልህ።
ለድሬዳዋ ሰው
በጣም በቃ የምር በጣም በቃ ሰው ወደ ክፍለ ሀገር በቃ በደንብ አለ።
አይታማም። አይታማም፣ አይታማም።
የትኛውም እኮ አልኳቸው ሰው አንዳንዴ ወጣ በሉ ላለው ይሄ እንትና ዘነበ ወላንን ሰምተዋል።
በጣም በጣም።
አንድ ደራሲ ደራሲ የሚሆን ከሆነ የመጀመሪያው ስራ መኖር አለበት ይላል። ሁለተኛው ወጣ ብለህ ሀገር ማወቅ አለብህ፣ መጓዝ አለብህ። እንደዛ ሲሆን ቆንጆ ነው በጣም።
ጌታም በጣም
ማህበረሰቡን ታውቂያለሽ፣ ሙሉ ትሆናለህ።
በጣም
ምክንያታዊ ትሆናለህ እኮ።
በጣም።
እኔ ለምሳሌ ልንገርክ፣ አሁን የጦርነት በነበረበት ጊዜ ወደ ትግራይና በዛን ጊዜ ልክ ወደ አማራ ክልል አካባቢ ሲደርሱ እኔ ለክሊፕ ሄጄ ነበር እዛ። አደገኛ ወቅት ነው፣ በጣም አደገኛ ወቅት ነው ነገር እና ግን አልፈራም ነበር። የማልፈራው ለምዶ ታውቃለህ? ትግራይን ሙሉን አውቀዋለሁ። ለምሳሌ እኔ መቀሌን አውቀዋለሁ፣ ሽሬ እንዳስላሴን አውቃለሁ፣ ሐውዜንን አውቃለሁ፣ አክሱምን አውቃለሁ፣ አድዋን አውቃለሁ፣ ምናምን የማላውቀው የለም። እንግዲህ ከትግራይ አንድ ትግራዊ ነው ወይም ደግሞ የትግራይ ልጅ ነው ከምንለው ሰው የበለጠ በደንብ ነው ዞሬ የማውቀው። እና እንደውም በዚሁ ሀሳቤ ሳይፈርስ ትግራይ ውስጥ አንዴ ምግብ በጾም ወቅት ልበላ ብዬ አክሱም ነው፣ አክሱም ውስጥ በጾም ወቅት ውስጥ ምግብ የጾም ላዝ ብዬ አንድ እናት አበደች።
አሁን ነውር ነው በጣም።
Of course እዛ ነው። ምን ልትሆን ምን ልትሆን ነው የሚለው።
ብትመታኝ ደስ ይላታል። ተቆጣችኝ በጣም።
በትክክል።
እንዴት ብላ ይሄ ዳቦ ተቆራርሶ ምናምን የሚሰራው እንግዲህ ስሙን አሁን አላውቀውም። እሱን ሰርታ አበላችኝ። በቃ
ፈታ ነው። ፈታ እንደዛ አካባቢ።
በዳቦ ተቆራርሶ የሚሰራ
ስጎ ነገር አድርጎ።
አሁን ይሄ ከስጋ ይበልጥም ማለት
በደንብ በሚገባ።
ውይ
ማር እኮ ናቸው።
በደንብ።
በጣም ደስ ይላል።
ስማ እና የትግራይ ህዝብ እና ያኔ ሲሄድ በእንደዚህ አይነት እሳት ውስጥ ሆኜ እንኳን ለክሊፕ ቀረጻ ሆኜ ድንገት ነው ጦርነቱ እንትን ብሎ ምናምን እኔ መሀል ጦርነቱ ቦታ ላይ ነው እኔ ያለሁት፣ ወልዲያ ነው። ጦርነቱ ወልዲያ ደርሷል ምናምን ከባድ ወቅት ነው። የሚገርም አልፈራም ነበር። እኔ አሁን የትግራይም ጦር ቢይዘኝ ይሄኛውም ምንም እንደማያደርጉኝ ማለት የማውቀው ማህበረሰብ ነው። ይሄ ንጹህ ሰው ላይ የሆነ እንትን ላይ ዘሎ መጥቶ የሆነ ነገር እንዲህ አይነት እኔ አላቅም እንግዲህ ስላልገጠመኝ ነው እስካሁን ድረስ። እና እንደዛ ብዬ ስለማመን የነበረኝ ሙሉነት አትጠይቀኝ። ከዛ ግን በዛው ቅጽበት አንድ እንትን መሳሪያ ይዤ የሆነ ፎቶ ዝም ብዬ post አደረግኩ። የሆነ ሰው ነው ዝም ብሎ ወታደር ይዞ እንዲህ መሳሪያውን እወዳለሁ። ይሄ ወንድነት መለኪያ ነው ይመስለኝ፣ የለኝም እንጂ። Actually መሳሪያሽ ማለት ሴጣን በገዛ ገንዘብሽ እንደገዛሽ መቁጠር፣ ሌላ እንትን የለውም። እና ያኔ ፎቶ ይዞ መነሳት ግን በጣም ነው የምወደው። እና እንደዛ post አድርጌ እኔ እኮ ምናምን ብዬ አልፈራም የሚል post ነው። የዛን ጊዜ ድንገት በረንዳ ላይ ነው ቁጭ ብለን ቷ ቷ ቷ ቷ ቷ አለ ማአት ጥይት ወልዲያ ነው ታውቃለህ። ይሄ ወታደሮቹ ፊት ለፊት ግበብ አደረጉት፣ ሸፈኑት በአንዴ። የነበርኩበት ሆቴል ባለስልጣናቶች ነበሩ መሰለኝ። ተወኝ እስኪ ግባ ግባ ሲሉ እግሬ እንዴት ይድልኝ
እንዲህ
እንዲህ እፈራለሁ እንዲህ ነው ያልኩት። እኔ እግዚአብሔር ደግሞ እኔ እኮ አልፈራም ምናምን ብዬ እኮ ነው። አንተ በጣም እኮ ነው የደነገጥኩት። ወይኔ የምር ጦርነቱ እዚህ መጣ ምናምን አልኩና ከዛ ደግሞ ባለስልጣናቶች ይኖራሉ እዛ። እነሱ ደግሞ ባለስልጣን ካሉ በቃ አይ ኤፍሬም ከመጭ ጋር ያለሽ ምንድነው አብረሽ ተውቀ በቃ አይ ኤፍሬም ደህና ደሪ ብዬ ከዛ ግን normal ነው፣ ወዲያውኑ ነገሩ ሌላ ነው መሰለኝ ብቻ ቀለል። ግን በህይወቴ እንደዛን ቀን ደንግጬ ፈርቼም አላውቅም እና ከዛ የጦርነት እንትኑ
ይገርማል። ኧረ በጣም ነው የሚያስፈራው። በጣም ነው የሚያስፈራው። በጣም። ከባድ ነው።
በደንብ ጥሩ ነገር እያነሳን ነው። ማለት ይሄ አሁን ላይ እየተወራ ያለው ኢትዮጵያ እንዲህ ኢትዮጵያ እንዲህ የሚባለው ነገር እንዳልሆነ፣ ማለት ወላጆቻችን የሰጡን ነገር አለ፣ አልጠፋም። ያጠፉት ጥቂቶች ናቸው ቅድም እንደተባለው፣ እና መቀጠል አለበት። የምናስቀጥለው ደግሞ እኛ ነን። ይሄን ህብረት፣ ይሄን መተሳሰብ፣ ይሄን አንድነት አንተ በስራህ እየገለጽከው ነው ብዬ አስባለሁ። ከስራ ውጭ እዚህ የተወሰኑ እንትኖቹን ሳይ የሆኑ ሰዎችን surprise ታደርጋለህ። ገበያ መሀል፣ ሞሎች መሀል፣ መንገድ ላይ ምናምና ሰው ባህሉን እንዲያውቅ እንዲረዳ እየፈተንክ ነው። እና ያ ሀሳብ እንዴት መጣ? ምክንያቱም ትልቅ መልእክት አለው። ምክንያቱም አሁን የምታስጨፍረው ሰው ጉራግኛ ሆኖ እሱ ከኦሮሞ ሊሆን ይችላል፣ እሱ ትግራይ ሊሆን ይችላል። ግን በቃ ከአንተ ጋር ይሞክረዋል። በዛ ውስጥ የሆነ መልእክት አለ። እና ያ ሀሳብ እንዴት መጣና እንዴት እያደረገው ነው?
አንድ ኬንያዊ TikToker ነው፣ ድንገት የሆነ ወዳጄ ነው ላከልኝና ይኸው እስኪ ይህንን አለኝ። አየሁት። ከዛ የሚገርም ነው ሀሳቡ። ማለት እሱ ገበያ ውስጥ ገብቶ ዝም ዳንስ ይደንሳል ምናምን፣ አበባ ይሰጣቸዋል። እና አየሁትና እኔ ውስጥ ምን ተፈጠረ? ብዙ ጊዜ እቆጫለሁ። ማለት ይሄ ገበያ ውስጥ ስትገባ ይሄ ከባድ እኮ ነው ድህነት፣ እና እንደ ማጣት እኮ የሚያስጠላ ነገር የለም። አንድ እናት እንደ surprise ላደርጋት ሄጄ ስንት ብር ነው የምታተርፊው አልኳት። ቆሎ እንትን እየቆላች 150 ብር ካተረፍኩ በጣም በቃ ልነግርህ አልችልም ደስታ ያለች። እኔ እናንተ ካፌ ብንሄድ ስንት ብር ነው የምናጠፋው? የሆነ የሚሰብር በቃ ማለት። ከዛ ይሄ ገንዘብ ስሰጣቸው በተቻለ መጠን አላሳይም። ብዙ ገንዘብ ሰጥቼ አላውቅም። ግን ትንሽም ቢሆን ደስታ ይፈጥርላቸዋል። ከኔ ጋር ተወዛውዘው at least ሊያተርፉ ፀሐይ ላይ ረጅም ሰዓት የቆዩበትን ነገር ዝም ብለህ በእጃቸው ብታስጨብጥ ደስ ይላል። ስለማልወደው ነው ይሄ ሲታይ ምናምን። ምናልባት ካሳየሁኝ ሰው ሰጥቶኝ ስጥ ካለኝ ነው፣ ምክንያቱም የሰው ስለሆነ። ከዛ ውጭ ግን ብዙ ጊዜ የሰውም ገንዘብ አልሰጥም፣ ራሴ ነኝ የማደርገው። ብዙ ጊዜ ፈቃደኛም አይደለሁም። ሰዎች እንደዚህ አድርግልን ምናምን ሲሉኝ ሰዎቹን ስልክ ሰጥና በእኔ በኩል ባሄድ ደስ ይለኛል። ከሆነ ራሴ ራሴ ብሰጥ እሱ ነው። እና ገበያ ውስጥ ሄደህ ጥላ ለምን ይዤ አልሰጣቸውም አልኩኝ። ፀሐይ ላይ ነው የሚቆዩት ረጅም ሰዓት፣ ያችን 150 ብር 200 ብር ለማትረፍ ፀሐይ ላይ፣ እርር ያለ ፀሐይ፣ ጥላ የለ ምን የለ። ከዛ ደግሞ ደስታቸው
በጣም
ትንሽ ስትወዛወዝ አብረው ሲወዛወዙ የሚስቁት ሳቅ፣ መጨረሻ ላይ የሚስቋት ሳቅ፣ ከሚቀርጸኝ ልጅ እባክህ ሁሉም ነገር ይቅር፣ መጨረሻ ላይ የሚስቋት ሳቅ ግን እንድታመልጠኝ አልፈልግም እላለሁ። ለምን መሰለህ? እቤት ገብቼ ምናምን አሁን ራሱ ሲደብረኝ ገብቼ የማየው የ surprise ቪዲዮ ነው። ገብቼ ሳይ መጨረሻ ላይ ሲስቁ ሲያቅፉኝ ያለው ስሜት። እንዲህ ክረምት ላይ ደግሞ መንገድ ላይ እንደዚህ የሚለምኑ እነሱ ጋር ደግሞ ሄዳለሁ። ለእነሱ ደግሞ እንጂ ለብርድ የምትሆናሉ እሷን ምናምን ዝም ብለሽ አብረሻችሁ ጨፍረ እሷን ስሰጫቸው አንዴ
በጣም በጣም ነው ደስ የሚለው።
በዚህ አጋጣሚ ሁለት ታሪክ ልንገራችሁ። አንደኛው አንድ አባት ናቸው። ድንገት ቤተክርስቲያን ተሳልሜ ስወጣ ልጄ ልጄ ያሉኝ፣ አቤት ስላቸው ደህና ነህ ካሉኝ አለሁኝ። አስታወስከኝ አሉኝ። አላስታወስኩትም ምናምን ስል አንዴ እኮ እንደዚህ የብርድ ልብስ መተህ እኮ ሰጥተኛል፣ አሁን እንዴት እንደሚሞቀኝ ብታይ ምናምን አሉኝ። እንግዲህ በጣም ትንሽ ብር ነው እውነት ለማውራት ያን የገዛው 700 ብር ነው። በጣም ትንሽ ብር ነው። ምን ያህል ግን ውስጡ ትንሽ ብር ናት።
በጣም በጣም እውነት።
አንዷ ደግሞ የዚች ልጅ ታሪክ በጣም ነው ማለት እኔ የሆነ ነገር ኖሮኝ ትልቅ ነገር ባደርግላት ሁሉ ብዬ የማስባት ታሪክ ናት። ልጅቷ የገጠር ልጅ ነች። ወደ ኬንያ ወይ ምናምን ወደዚህ አፍሪካ ሀገር ውስጥ ናት። ለስራ ሄዳ እዛ ትሰራ ነበር። Sorry፣ ኬንያ አይደለም ጅቡቲ፣ ጅቡቲ ናት እና እዛ ትሰራ ነበር። እዛ አንድ ሰው ትተዋወቅና ፍቅረኛ ትይዛለች። ከዛ ፍቅረኛዋ ጋር ሐሙስ ሐሙስ ነው የሚገናኙት።
ሐሙስ ሐሙስ ይገናኛሉ። የምትሰራትን ገንዘብ የሰራቻትን እያመጣች ለሱ ነው የምትሰጠው። ረጅም ዓመት አብረው ነው የሆኑት። ሐሙስ ሐሙስ ግን ይገናኛሉ። እሷ የሰራችውን እያመጣች ለማን ነው የምትሰጠው? ለሱ ሐሙስ ሐሙስ። በዚህ መሃል ረጅም ዓመት ይሆንና በቃ የሰራናትን ይዘን ለምን ሀገራችን ገብተን
የራሳችን
ነገር የራሳችን ነገር ከፍተን አብረን አንኖርም ትለዋለች። አዝናለሁ። ቁማርተኛ ነው ልጁ።
ወይኔ።
ያ ሁሉ ዓመት የለፉበትን ገንዘብ በቁማር አስበልቶታል።
አይ።
ምንም እጁ ላይ ብር የለም። ከዛ ትታመምና ወደ ሀገሯ ትመጣለች። ይኸውልህ የገጠር ሰው ኩሩ ነው by the way፣ የማይገዛውን ከብት አይጠይቅም። የማይገዛውን ከብት አይጠይቅም። ስንት ነው አይልም። ከገዛ ግን ይጠይቃል። እንደዛ ነው። እና መጣች። ከዛ ገጠር ውስጥ ነች። ቤተሰቦቿ ጋር ታማ ገባች። ከዛ ጸበል ምናምን እየተደረገላት ደግሞ ባዶ እጅሽን ስትመጪ እዛ አካባቢ ያለ ሰው ደግሞ ምናምን ቤተሰብሽ ይሳቀቃል ምናምን። እዚህ ውስጥ እንዳለች እች ሴት ከዛ ሰው ጸንሳ ነበር።
ወይኔ።
ትልቅ ዕዳ።
በነገር ላይ ለምን እንደሆነ አላውቅም፣ ችግር አንዴ ሲመጣ ታውቃለህ፣ ድርብርብርብርብ እግዚአብሔርን የማታልፈው እስኪመስል ድረስ በቃ ድርብርብ ነው የሚልብህ የሆነ ግራ እስኪገባ
በደንብ። አዎ።
ጥላ ወጣች። ከዛ ያን እንዴት ብላ ታስረዳ? ከዛ ስታምር ወጣት ናት። ወልዳ እንግዲህ ይኸውልህ የነገርኩህ የለ ባላገር ኩሩ ነው የማይገዛውን ከብት አይጠይቅም ያልኩ ለዚህ ነው። መታ ቤተክርስቲያን በር ላይ ቆማ እናቶች ጎን ነው የምትቀመጠው። ምክንያቱም ስጡኝ ብላ መለመን ስለማትችል።
ያው ሲሰጡ በዛው እግር መንገድ ውይ የኔ እናት።
አልተፈጠረችበትማ። ከዛ ለእናቶች ሲሰጡ ልጅ አቅፋ ስለሆነ የሚያምር ልጅ ነው ያላት፣ አቅፋ ሲያዩዋት ለእሷም ይሰጧታል።
ወይኔ።
እና ምን ላግዝሽ ስላት ቤት ኪራይ የምከፍለው ከሰው ሶስት ሴቶች ሆነን ነው የምንኖረው እናቶች ጋር ምናምን እና በወር 400 ብር ይከብደኛል አለች።
መጠየቅም አትችልማ።
እና አንዳንድ ጊዜ ይህንን እንትን የምወደው ለምን መሰለ፣ ከሚረዳኝ የሚረዳኝ ይበልጣል ይባላል። አንዳንድ ጊዜ ቁጭ ብለክ እኔ እሰማቸዋለሁ፣ ደስ ይለኛል መስማት። እንዴት በቃ በሆነ ምክንያት ብዙ ውስጣቸው የያዙት ነገር አለና እሱን ነገር ሲያወሩኝ ደስ ይለኛል። አሁን እች ልጅ ይህን ታሪክ ነገረችኝ፣ ተረበሽኩኝ፣ ረጅም ጊዜ አመመኝ። ማርያምን ይረብሻል ማለት ምንም አለማድረግ። አሁን እች ልጅ የሆነ ነገር የዛ ሰዓት ገንዘብ ኖሮኝ ምናምን የሆነ ነገር ከፍቼላት ምናምን በእርግጠኝነት ህይወቷን በደንብ ነው የምትለውጠው። የመለመን እንኳን አቅም እኮ የላትም፣ አትችልም።
በጣም እንዴ እንደዛ
እንዲህ አይነት ሰዎች ነው የምታገኘው ሄደህ በ surprise።
በጣም።
በደንብ በደንብ።
እና ምኑ?
ከዛ ግን ለምን አቆምከው በለኝ።
አዎ፣ ከተወሰነ ጊዜ በኋላ እያየው አይደለም።
መስጠቱ?
አዎ፣ አይ surprise ኡ እየሄድኩ አይደለም። በቃ ዝም ብሎ በየገበያ ውስጥ ሄጄ እኔ ገና አሁን ይህቺ አሁን ደግሞ በደንብ ሰው ያቀኛል እና ገና ገበያ ውስጥ ገብቼ ሙዚቃ ስከፍት ሰው ስብሰብ ነው የሚለው፣ ግጥም ይላል፣ አብሮኝ ነው የሚጨፍረው። ከዛ እኚህ ደንብ አስከባሪዎች ምናምን ደግሞ ከኔ ጋር እየተጣሉ
እንዴ።
ሁለት ጊዜ አሰሩኝ።
እንዴ።
እግዚአብሔር ያው ስሄድ እዛ ያሉት ፖሊሶች ምናምን በጣም ፍቅር ናቸው። በጣም ማለት ወዲያው ነው ደንግጠው ሁሉ አንድ እንደውም አንዱ እንዲህ ይዘውኝ አንጠልጥለውኝ እንደ ሌባ ነው ይዘውኝ የገቡት ፖሊስ ጣቢያ። ከዛ አዛዡ እንዳጋጣሚ ኤፍሬም 7 ሰዓት ምናምን ነው፣ በዚህ ሰዓት እኮ አይጠየቅም ምሳ ሰዓት ነው አለኝ። እስረኛ ልጠይቅ መስሎት። ከዛ አረ ይዘውኝ መጥተው ነው አልኩት። ለምን አለ። አላቅም። እኔ እንግዲህ surprise ቪዲዮዎችን እቀረጻለሁ ገበያ ውስጥ እየገባሁ እዛው ስገባ ስቀረጽ አንጠልጥሎ ይዘውኝ መጡ። እዛ አበደ። እንዴት እንዲደረጋል? ብትችሉ ልትጠብቁት ይገባል እንጂ እዛ ጋር ሰዎችን እንትን ልታደርጉት ይገባል እንጂ እንዴት እንደዚህ ታደርጋላችሁ? ምናምን ምናምን አለና ይቅርታ በሉት ምናምን።
ያሳዝናል በጣም።
መንግስት የሆንኩ መሰለኝ ይቅርታ በሉት ሲባል። በዚህ አጋጣሚ በጣም ነው የማመሰግነው። ማለት አንዳንድ መልካምና ጥሩ እንትን ያላቸው የህግ አካላቶች አሉ፣ ማለት በአግባቡ ማህበረሰብ የሚያገለግሉ፣ አንዳንድ ደግሞ ሳይጠይቁ ምንም ሳይሉ ሳይረዱ አንጠልጥለው የሚወስዱም አሉ። Anyways, thank so much.
እሱን ነው በዚሁ እያጠቃለለ ነው። አንተ መተህ ሳንጠይቅ ማንሄደው ነገር አለ። ያው የውዝዋዜና የ fitness ትምህርት ቤቶች አሉ። ምን ላይ ናቸው? አድራሻቸው የት ነው? ሰዎች መምጣት ቢፈልጉ፣ መማር ቢፈልጉ።
ቆንጆ። የውላችሁ እስክስታ Fitness by the way ከአዳማ መጥቼ የዛሬ 2 ዓመት ከምናምን የከፈትኩት እዚህ አዲስ አበባ ነው። አሁን አራት branch ኦች አሉኝ። ፒያሳ ዳውንታውን ህንፃ ላይ ስድስተኛ ፎቅ ላይ፣ ቦሌ ብራስ ጋር የሺ ህንፃ ጫፍ ላይ አንደኛ ፎቅ አለኝ። ሲኤምሲ አሜሪካ ሜዲካል ሴንተር አክቲቬት ውስጥ አለኝ። 22 ድንበሯን አለፍ ብለህ በኢቮ ቲሸርት ጋር ገባ ብሎ ዩናይትድ ጂም እዛ አለኝ። ቦሌው ሙሉ ለሙሉ የኔ ነው። የኔ ነው ማለት ቦታ ተከራይቼ ምናምን እንደዛ ገና እየተንደረደርን ነው።
በጣም ደስ ይላል።
እስክስታ Fitness ግን እጅግ በጣም አሁን ላይ በጣም ብዙ ሰዎች አሉ፣ ደንበኞች አሉ። ግን ደግሞ ብዙ ሰዎች እየተለወጡበት፣ የሰውነት ክብደታቸውን እየቀነሱ፣ ጤናቸውን እየጠበቁበት፣ by the way አያስረጅም ለሴቶች፣ ሁሌ 19 ዓመት እንደሆናቸው።
እኔ የሚያስወፍር ከሆነ እመጣለሁ።
Actually, አይ፣ እንትን እኮ ስፖርት ግዴታ ለእንትን አይደለም፣ ለመክሳት ለመወፈር ምናምን ብቻ አይደለም።
መወፈር ነው የምፈልገው። ለጤናም ነው። ልክ ነህ።
እንትኑስ አሁን stress ላለባቸው ሰዎች ምናምን እኔ ጋ ይመጣሉ፣ ቀጭን ናቸው።
Yeah፣ ይመከራል።
በጣም እያበድን እየጮህን ምናምን ነው።
ደስ ይላል። Energy ያቸው አይቼዋለሁ ቪዲዮ።
በስመ አብ፣ የማንሰራው ባህል የለም።
በጣም በጣም።
በጣም ነው ደስ የሚል።
ትግርኛ፣ ኦሮምኛ፣ አማርኛ፣ ወላይታ፣ ምኑ ምኑ እዛ ውስጥ ትንሿን ኢትዮጵያ የምታይበት ቤት ነው።
አዎ፣ ደስ ይላል።
እኔ በዘመናዊ አላስተምርም፣ ባህል ግን አድምቼ ነው የምሰጠው። Even የሰውነት ክብደታቸውን ለመቀነስ መጥተው ቀንሰው ተወዛዋዥ የሚሆን አቋም ይዘው ነው የሚወጡት።
በአንድ ድንጋይ ሁለት ወፍ። ይሄ ጸዴ ነው።
የሚገርም አቋም አዎ፣ የሚገራርም እንትን ተወዛዋዥ እያደረኩ ነው የምሸኛቸው።
አዎ፣ ለውጦቹን እያየን ነው።
ኧረ
ቆንጆ ነው እየተንቀሳቀስክ ምናምን።
ደስ
አለመቻል እኮ ያስጠላል።
በጣም።
ኧረ ምንም ነገር ማወቅ በጣም ደስ የሚል ነገር ነው።
በዛ እየመጣችሁ ስሩ።
አይ ቆንጆ ነው። አዴ በደንብ።
በዚህ አድራሻ።
ቅድም ነካ አድርገን ያለፍከው ግጥም ብለህ አለፍክ። ባለኝ መረጃ አይዞህ አልዘፍንም ስላልክ አናስገጥምም። የግጥም መጽሐፎች እንዳሉ ሰምቻለሁ። እንዴት ላይ ናቸው?
ግጥም በጣም ነው የምወደው ከልጅነት ጀምሮ። ይኸውልህ የሰኔ 9 የህፃናት ቀን ይከበራል። እስከ 18 ዓመት እስኪሞላኝ ድረስ አዳማ ላይ በየትምህርት ቤቱ አንደኛ ነበር የምወጣው። የህፃናት ቀን ሰኔ 16 ነው ብቻ የህፃናት ቀን የሚባል ነበር። 18 ዓመት እስኪሞላኝ በግጥም ይታወቃል ኤፍሬም እና በስዕል።
ደስ ይላል።
አንዳንዴ ሁለቱንም አንደኛ እወጣለሁ፣ ግን ግጥም አንድም ቀን ተሸንፌ አላውቅም፣ ይታወቃል። እና ኦሮሚያን ወክዬ ሁሉ እዚህ ሂልተን ሆቴል መጥቼ አንደኛ ወጣሁ።
ውይ ደስ ይላል።
ጎበዝ ነኝ። የሆነ ሀሳብ ከሰጡኝ በዛ ላይ በደንብ ረቃ እጽፍ ነበር ልጅ ሆኜ። ከዛ እያልኩ እያልኩኝ አሁን ላይ ሁለት መጽሐፎች አሉ። ለባለቅኔው ቅኔ ያጣሁለትና የወፍ ጎጆ ምህላ የተሰኙ ሁለት የግጥም መጽሐፍ፣ ከሰዎች ጋር ደግሞ ሌሎች ሁለት መጽሐፎች አሉ። አሁን ደግሞ አልቆ የተቀመጠ ሌላ መጽሐፍ አለ። እግዚአብሔር በፈቀደ ጊዜ እንትን የምንለው የሚታተም። ግጥም በጣም ነው የምወደው።
እንዴት ነው ሽያጭ ያለው? ጥሩ ነው። Engagement ኡ አሪፍ ነበር ህዝብ ጋር ደርሶ?
ቆንጆ ነው። በጣም አሪፍ። ውይ በጣም። ያኔ ደግሞ ይሄ ሮሃ ሙዚቃል የሚል የአዳማ ላይ እኔ፣ ተስፋውን ከበደ፣ ማፊ ፍስሐ እና መለያው አውራሪስ አራታችን አዘጋጅተን ብዙ ሰዎች ወደኛ ጋር ይመጡ ነበር። በጣም ብዙ ሰዎች ማለት ትልልቅ ቦታ ላይ ያሉ የስነ ጽሁፍ ሰዎች ይመጣሉ ምናምን፣ እነ ዘነበ ውላ፣ እነ ጠቅላላ የምታያቸው በሙሉ ይመጡ፣ እነ ሰለሞን ሳህለ፣ ሁሉም እነ ኤፍሬም የማይመጣ ሰው የለም፣ ይመጡ ነበር። ቆንጆ ልምድ ነበረን። እና ከዛ ወደ መጽሐፉም ስንመጣ ደግሞ መጽሐፉም ላይ ቆንጆ የሁሉም ሰው አሻራ እንትን ይልበት ነበር። እርስ በርስ በዙሪያ ጓደኞቻችን ጠቅላላ ገጣሚዎች ነን። እና አንዴ እንደውም ቲክቶክ ላይ አንድ ብዙ ሰው የሚወዳት ግጥም አለች። ምንድን ነው? ልሂድ ባልሽኝ ቁጥር ልላት ነው።
እንዴ እና
አይ እንትን ነው እሺ ከማለቴ በፊት እሷን ግጥም አልኩኝና ኢቢኤስ ላይ ነው እና ተፖሰተ ቲክቶክ ላይ።
በልልኝ።
ለካ ሰው በውዝዋዜ አይደለም የሚያቀኝ፣ ከገጣሚ ጋር የዋለ ተወዛዋዥ ምናምን ብለው comment ጻፉ ማለት ነው።
ገጣሚ
እና ያው በላይም ወንድሜ በላይ ምናምን ብዙዎቹ እና እንትን ስለሚሆን እንትን አድርጎታል።
ደስ ይላል። ይገባል። በነገር ላይ ውሎ
ገጣሚ ከነሱ የወሰድኩ መሰለኝ። እኔ እንግዲህ አልኩሽ እኮ ከልጅነቴ ጀምሮ በግጥም፣ ግን ግጥም አለበላችሁና።
ልሂድ ባልሽኝ ቁጥር።
ልሂድ ባልሽኝ ቁጥር ስንት ያንቺን ልሸኝሽ በር ድረስ ወጣው፣ ሸኝቼሽ ስመለስ አንቺን ነው የማገኘው ራሴን እያጣው። እንዴት አትይኝ?
እንዴት?
እንደ ዘበት መርሳት ላይችል አቅፎ ሰንበር፣ እንዴት ሄድሽ ልበል ትዝታሽ ጠብቆ እየከፈተልኝ በር። ግን ግን የሚለኝ አይጠፋም፣ ስትሄድ ሸኝቷት ያዝናል እንዴ ደግሞ መኖር ይባላል ወይ ካቀፉት ገላ ስር ልብሽ ሲሸሽ ቀድሞ። አየሽ የኔን ህይወት፣ አየሽ የኔን ህይወት፣ ከዕለት ዕለት እያደር ቢጠጥርም ካለት ከመሄድሽ በላይ ትዝታን መርሳት ነው አንቺ የለሽም ማለት።
Amazing.
ይደገም ይደገም ትላለህ። የምር ደስ ሲል።
አንድ ግጥም ልጨምርላችሁና እንጨርሳለን።
ይመቸኛል።
አንድ ሆነ ብዙ ሆነብናል።
በጣም እኔ ጥያቄ በጣም ነፋለኝ፣ ግን time
እየጣል ነው።
እንደ ህፃን ልጅ ሳቅ ሳይገባኝ ወጣ፣ ሽርፍራፊ ደስታ ፊቴ ላይ ባላጣም፣ እንደ አባት ፈገግታ እንደ እናቴ እቅፍ ናፍቀሽኛል ብዙ ናፍቀሽኛል እጥፍ። አይኔ አንቺን ተራበ ሰው ፈለግኩኝ እርሜን፣ ናፍቀሽኛል ለጉድ እንጂ አንከራረሜን። እንጃ እንጃ እጠብቅሻለሁ ተዘገጃጅቼ፣ ጊዜ መቁጠር ትቼ ሰዓት ማየት ትቼ አመቱን ረስቼ እጠብቅሻለሁ ያልኩሽ ቃል ሳይጎድል ትመጫለሽ አይደል? ብቻ ናፍቀሽኛል።
የምር ገራሚ ጸዴ ግጥም ነው በጣም።
እና ዝም ብሎ ግጥም ብቻ አይደለም፣ ገጣሚ ነኝ ይላል እንጂ እንዳይሉ።
ወይ በጣም ደስ ይላል። እውነት በጣም ደስ ይላል። አንድ እንድጨምርልኝ የምፈልገው ነገር ምን መሰለህ? ብዙ ጊዜ መጠየቅ የምወደው ጥያቄ ነው ይሄ ጥያቄ። ወጣትነት ያው ብዙ challenge ይኖረዋል። ብዙ ብዙ ወጣቶች ከምናስበው በላይ። By the way አሁን ቅድም ትንሽ ነገር ስትል እየሰማሁ ነበር፣ like ያን ያህል ብዙ ሰው ትምህርት ባልሆንም ምናምን። በጣም የማምንበት ነገር ምንድን ነው፣ ሰው አሁን ላለህበት ደረጃ በጣም ብዙ sacrifice አይተሃል። ብዙ ነገሮችን አልፈህ ነው እዚህ ላይ የመጣው። So አሁን ይሄ ያለፍክበት ነገር ያንተን ጥንካሬ ያሳያል። So ታች ያሉ ወይም ደግሞ ገና ይሄ ፈተናው ላይ ያሉ፣ challenge ላይ ያሉ፣ የሚፈልጉትን ሙያ ላይ successful ያልሆኑ ወይም ለመሆን ሙከራ ላይ ያሉ ሰዎች አሉና በጣም ብዙ ከአንተ ትምህርት የሚወስዱት ነገር ይኖራል። So ይሄ challenge አድርጎኝ ነበር በጣም፣ ይሄ ችግር ሆኖብኝ ነበር፣ እንደዚህ አልፍ ያለው፣ ወጣት ሆናችሁ ይሄ ይሄ ባይሆን ጥሩ ነው ብዬ አስባለሁ። ያንተ ምልከታ ህይወትህ ላይ የጠቀመህን ነገር፣ like ይሄ ቢሆን ቆንጆ ነው ብለህ ለሰው advice የምታደርገው ነገር ካለ፣ አብሶ ደግሞ ለወጣቶች በጣም ደስ ይለኛል።
ከባዱ ነገር የምትፈልጊውን ነገር ማወቅ ነው። ሁለተኛ ለምትፈልጊው ነገር ራስሽን መስራት። እኔ ለምሳሌ አዲስ አበባ ላይ የመጀመሪያ ጊዜ የገባው ጊዜ የአሁኑ ሳይሆን ከዚህ 2007 አካባቢ መጥቼ ነበር እና ለተወሰነ ጊዜ ከባድ ህይወት ለውዝዋዜ በጣም ብዙ መስዋዕትነት የከፈልኩበት ጊዜ ነው። ይሄ ምልሽ ማጣት አይኑን ያወጣበት ጊዜ ነው እኔ ላይ እጅግ በጣም ከባድ ጊዜ። ከብሔራዊ ቲያትር ችሎት ድረስ በእግር ልሄድ እችላለሁ። ታክሲ የለኝም። ምናልባት የዛን ጊዜ በቀን አንድ ጊዜ መብላት ባለመቻሌ ታምሜ ሆስፒታል ገብቻለሁ። ይሄ ሁሉ መስዋዕትነት የምከፍለው የነበረው ውዝዋዜውን አንድ የሆነ ቦታ ላይ ለማድረስ ነው። ይሄ የምለው ግን አሁን ያሉት ሙያተኛ ወይ በየትኛው ሙያ ዘርፍ ላይ ያለ ሰው ይህንን አይነት መስዋዕትነት ይከፍላል ማለት አይደለም። ግን ላሰብንበት ዓላማ ወይም መድረስ ለምንፈልግበት ነገር ደጋግመን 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 በመሞከር፣ አንድ ነገር ስትሞክሪው ሳይሳካ ሲቀር
መተው ሳይሆን ማድማት።
ሄደሽ ሞከርሽው ሳይሳካ ሲቀር 50% ያልተሳካበትን ነገር ትማሪበታለሽ።
ልክ ነህ።
50% ደግሞ ከዛ ደግመሽ ስትሞክሪ 75% ወደ እድልሽ እየቀረብሽ ነው። ድጋሜ ስትሞክሪ
ያው የሞላ ይመጣል።
በቃ እንደዚህ ይሄ ደግሞ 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 ተስፋ አለመቁረጥ፣ መስራት መሞከር፣ መስራት መሞከር፣ comment አለመፍራት።
ልክ ነህ። ስለዚህ በጣም
ይሄ ስህተት ነው ምናምን ችግር የለም፣ ያርምሻል።
አዎ፣ በጣም።
ከዛ ውጭ ግን ለየትኛውም ነገር በደንብ ዋጋ ሰጥተሽ መስራት፣ መልፋት፣ መውደቅ ምንም ማለት አይደለም። ግን at least መነሳት የምትችይበት ጉልበት ሊኖርሽ ይገባል።
ከትላንት መሻል ራሱ በጣም ትልቅ ነገር ነው።
ትላንት እኔ የነበርኩበት ቦታ አይደለሁም።
በጣም። የነገውን ደግሞ እግዚአብሔር ያውቃል።
ነገም ደግሞ ዛሬ ያለሁበት ቦታ እንደማልሆን ተስፋ አደርጋለሁ።
አትሆንም።
ምክንያቱም ከኔ ጋር ያለው መድኃኔዓለም ነው።
ልክ ነህ። እንዴ ትልቅ ወይ በጣም ደስ ይላል። ኤፊ፣ በጣም ገራሚ ጊዜ ነው የነበረ። በጣም ሁለታችሁም ኤፊ ናችሁ።
አመሰግናለሁ።
እዚህም እዛም ያርገ ለሁለታችሁ። የደቦ ቤተሰቦች subscribe ማድረግ account ኣችን አትርሱ። ንገርልን፣ subscribe አድርጉ።
Subscribe አድርጉ፣ ተከታተሉ። እንደዚህ በጣም ትልልቅ፣ እኔን እንኳን ተውኝ፣ ግን በጣም ትልልቅ ሰዎች
ትልቅ ነው ተው። እኔ እንድታምኑልኝ ነው የምፈልገው። ሌላ ቦታም ስታወራ እንዲሆነ በቃ like worth ያደርጋል እኮ አይደል? ይሄን የምትለውን ነገር worth ያደርጋል።
I know፣ ግን እንትን እላለሁ፣ ይሄ
ራስህ
ያከበረኝን ማህበረሰብ ላይ እኔ ትልቅ ነኝ ማለት ስለማልፈልግ ነው ባጭሩ። ያከበረሽ ማህበረሰብ እኔ ትንሽ ነኝ ብትይም ትልቅ አድርጎሻል already።
ልክ ነህ።
ግን አንዳንድ ጊዜ እኔ እፈራለሁ። Even እንኳን ምነግርሽ ውድ አድናቂዎቼ ሲባል እኔን እንደ ማድነቃቸው በምን እርግጠኛ ሆኜ ነው የማወራው? በዚህ እንትን እንኳን ይከብደኛል። ውድ አድናቂ እሱ እንኳን ይከብደኛል አይደለም።
አንዳንዴ ግን ምን መሰለህ፣ ጉራ አይደለም ኤፊዬ፣ እኔ ጉራ ነው ብዬ አላስብም።
ታች መሆን አሪፍ ነው።
አይደለም፣ ትክክል።
ሊከበር የሚገባ quality አለ፣ ታውቀዋለህ። By the way በጣም ብዙ ሰዎች አናወራውም እንጂ ራሳችን ያውቀዋል ውስጣችን የምንከበርበትን ነገር። So መከበር በሚገባህ ጉዳይ ብትከበር ምንም ችግር የለም። እና አክብረንህም ነው የጠራነው። እንደሱ የሚከበሩ፣ ለሰዎች ትምህርት የሚሆኑ ሰዎችንም ነው ይዘን የምንቀርበው። So account ኣችንን subscribe አድርጉ።
Subscribe የደወል ምልክቷን ተጫኑ እና ተከታተሉ።
ተጫኑ። አዎ።
ትልልቅ ሙያተኞችን፣ ትልልቅ ትምህርት ለሚሆኑ ሰዎችን፣ እኔ ራሴ እንኳን ወደዚህ ስመጣ የጋበዛችኋቸውን ልጆች አይቼ ጥሩ ትምህርት እንደሚሰጥ አይቼ ነው የመጣሁት። So እነሱም በእርግጠኝነት አይተውት እንደሚወዱት ተስፋ አረጋለሁ። Subscribe በማድረግ ቤተሰብ ይሁኑ። ትጠቀማላችሁ ብዬ አስባለሁ።
እንዴ በደንብ።
100%።
ጥሩ ማስታወቂያ ነው። በዚህ አጋጣሚ ያው እኛ ያላነሳ ነው ቀረ የምትለው፣ በዛውም ደግሞ መልእክትና ምስጋና ካለህ እባክህ።
ምስጋና ለፈጣሪ እዚህ ለቆምኩበት። አንዳንድ ጊዜ እላለሁ በቃ ሰው ስለሆንን ብቸኝነት የሚሰማን ወቅት አለ። ነገሮች የሚበለሻሹበት ጊዜ አለ። እንዳሰብነው የማይሄድበት ወቅት አለ። በዚህ መሀል እንኳን ያልተወኝ ፈጣሪ፣ በዚህ መሀል የሚያበረታኝ፣ ትልቅ ስኬት ላይ ትልቅ ቦታ ላይ አቁሞኛል። ትልቅ ቦታ ላይ አድርሶኛልም። እዚህ ቦታ ላይ ደረቴን እንዳልነፋ፣ ያከበረኝ ህዝብ ላይ እንዳልጠግብ ለሚኮረኩመኝ ጭምር ሁሉም ከልብ ነው የማመሰግነው። ሌላኛው በሄድኩበት በደረስኩበት ቦታ ሁሉ ለምትሰጡኝ ፍቅር፣ ለምታሳዩኝ አክብሮት በሙሉ ፈጣሪ ያክብርልኝ። እናንተን ጨምሮ አክብራችሁ እዚህ ስለጠራችሁኝ በጣም በጣም ነው የማመሰግነው። እንግዲህ የሰው ልጅ ህይወት ይቀጥላል አይደል?
እንዴ በደንብ።
ስለዚህ ይቀጥላል ብለን ዘግዋለን።
በደንብ፣ በእርግጠኝነት ነገም በጣም ከዚህ የተሻለ ደግሞ ትልቅ ቦታ ደርሰህ ድጋሜ እኛ ጋር እንደምትመጣ እርግጠኛ ነኝ።
ምንም ጥርጥር ይቀጥላል አለ።
በሚገባ።
በደንብ በደንብ።
አልዘጋንም። ስለዚህ
ኤፊ የምትጨምረው ነገር አለ?
የለም፣ ምስጋና ነው ያለኝ። አክብሮን ስለመጣ እጅግ በጣም አድርገን እናመሰግናለን። ክበርልን።
አመሰግናለሁ።
ኤፊ፣ እኔም በጣም ነው ደስ ያለኝ። ብዙ ነገር ነው የተማርነው።
አመሰግናለሁ።
ውድ የደቦ ፖድካስት ቤተሰቦቻችን፣ የዛሬው ፕሮግራማችን በዚሁ አብቅቷል። በሚቀጥለው ሳምንት በሌላ እንግዳ እንደዚሁ ቁም ነገር አዘል የሆነ ፕሮግራም ይዘንላችሁ እንቀርባለን። ለዛሬ አብረናችሁ የነበርነው ከሁለት ኤፊዎች ጋር ነበር እና እኔም ነበርኩኝ። በሚቀጥለው ሳምንት እስከምንገናኝ ደቦ ፖድካስታችንን subscribe ማድረግ አትርሱ። የደወል ምልክቱንም ተጫኑ please እና ተከታተሉን። በጣም ነው የምንወዳችሁ የምናከብራችሁ። በሚቀጥለው ሳምንት እስከምንገናኝ ድረስ ቻው።